ኢዮብ ምዕራፍ 14። ከሴት የተወለደ ሰው ዘመኑ አጭርና በመከራ የተሞላ ነው። እንደ አበባ ይፈካል ይረግፋልም፣ እንደ ጥላ ይፈጥናል አይጸናምም። እንደዚህ ባለ ሰው ላይ ዓይንህን ታሳርፋለህን? ለፍርድስ በፊትህ ታቀርበዋለህን? ከርኩስ ነገር ውስጥ ንጹሕን ማን ሊያወጣ ይችላል? አንድ እንኳ የሚችል የለም። የሰው ዕድሜ አስቀድሞ የተወሰነ ነው፣ የወራቱንም ብዛት ወስነህ አስቀምጠሃል። ሊያልፈው የማይችለውን ገደብ አኖርህለት። እንግዲህ ዘመኑን እንደ ምንደኛ እስኪፈጽም ድረስ ፊትህን ከእርሱ መልስ፣ ተወው። ዛፍ እንኳ ቢቈረጥ እንደገና ሊያቈጠቍጥ፣ አዳዲስ ቅርንጫፍም ሊያበቅል ተስፋ አለው። ሥሩ በምድር ውስጥ ቢያረጅ፣ ጉቶው በመሬት ውስጥ ቢበሰብስም፣ የውሃ ሽታ ባገኘ ጊዜ ያቈጠቍጣል፣ እንደ ተተከለም ችግኝ ቅርንጫፍ ያወጣል። ሰው ግን ይሞታል፣ ክንዱንም ይንተራሳል፣ ነፍሱም ትወጣለች፣ ከእንግዲህስ የት ይገኛል? ውሃ ከባሕር ውስጥ እንደሚያልቅ፣ የወንዝ ውሃም ጠፍቶ እንደሚደርቅ፣ እንደዚሁም ሰው ይተኛል ቀናም አይልም። ሰማይ እስከሚያልፍ ድረስ አይነቃም፣ ከእንቅልፉም አይነሣም። ምነው መቃብር ውስጥ በሰወርከኝ፣ ቁጣህም እስከሚያልፍ በሸሸግከኝ። ምነው ቀጠሮ ሰጥተህ ከዚያ በኋላ ባስታወስከኝ። ሰው ከሞተ በኋላ ተመልሶ በሕይወት ይኖራል? እድሳቴ እስከሚመጣ ድረስ ተጋድሎ የሞላበትን ዘመኔን ሁሉ እታገሣለሁ። ትጠራኛለህ፣ እኔም እመልስልሃለሁ፣ የእጅህንም ሥራ ትናፍቃለህ። በዚያን ጊዜ በእርግጥ እርምጃዬን ትከታተላለህ፣ ነገር ግን ኃጢአቴን አትቆጣጠርም። መተላለፌ በከረጢት ይቋጠራል፣ ኃጢአቴንም ትሸፍናለህ። ተራራ እንደሚሸረሸርና እንደሚወድቅ፣ ዓለትም ከስፍራው እንደሚወገድ፣ ውሃ ድንጋይን እንደሚቦረቡር፣ ጎርፍም አፈርን አጥቦ እንደሚወስድ፣ አንተም የሰውን ተስፋ ታጠፋለህ። አንድ ጊዜ ፈጽመህ ትበረታለህ፣ እርሱም ያልፋል። ገጽታውን ትቀይራለህ፣ ትሸኘዋለህም። ልጆቹ ቢከበሩ አያውቅም፣ ቢዋረዱም አያይም። የገዛ አካሉ ሕመም ብቻ ይሰማዋል፣ ለራሱም ብቻ ያለቅሳል።
መጽሐፈ ኢዮብ ምዕራፍ 15። ቴማናዊው ኤልፋዝ እንዲህ ሲል መለሰ። ጠቢብ ሰው በከንቱ ንግግር መልስ ይሰጣልን? ወይስ በምሥራቅ ነፋስ ሆዱን ይሞላል? በማይረባ ቃል ፍሬ ቢስ በሆነም ንግግር ይከራከራልን? አንተ ግን እግዚአብሔርን መፍራት ታጣጥላለህ፣ አምልኮተ እግዚአብሔርን ትከለክላለህ። ኃጢአትህ አፍህን ታስተምረዋለች፣ የተንኰለኞችንም አነጋገር መርጠህ ትይዛለህ። የሚፈርድብህ አንደበትህ እንጂ እኔ አይደለሁም፣ የሚመሰክርብህም እኔ ሳልሆን የገዛ ከንፈርህ ነው። ለመሆኑ ከሰው ሁሉ ቀድመህ የተወለድህ አንተ ነህን? ወይስ ከኮረብቶች በፊት ተገኝተሃል? በእግዚአብሔር የመማክርት ጉባኤ ላይ ነበርህን? ጥበብስ የተሰጠው ላንተ ብቻ ነው? እኛ የማናውቀው አንተ ግን የምታውቀው ምን ነገር አለ? እኛስ የሌለን አንተ ያለህ ማስተዋል የቱ ነው? በዕድሜ ከአባትህ የሚበልጡ የሸበቱ ሽማግሌዎች ከእኛ ጋር አሉ። የእግዚአብሔር ማጽናናት በእርጋታ የተነገረህ ቃል አነሰህን? ልብህ ለምን ይሸፍታል? ዓይንህንስ ምን ያጉረጠርጠዋል? በእግዚአብሔር ላይ እንድትቆጣ እንደዚህ ያለ ቃል ካፍህ እንዲወጣ ያደረገህ ምንድን ነው? ንጹሕ ይሆን ዘንድ ሰው ምንድን ነው? ጻድቅስ ይሆን ዘንድ ከሴት የተወለደ ምንድን ነው? እነሆ እግዚአብሔር በቅዱሳኑ እንኳን አይታመንም፣ ሰማያትም በእርሱ ፊት ንጹሐን አይደሉም። ታዲያ ክፋትን እንደ ውሃ የሚጠጣ አጸያፊና እርኩስ ሰውማ እንዴት ይታመን? አድምጠኝ፣ በግልጽ አስረዳሃለሁ፣ ያየሁትንም እነግርሃለሁ። ጠቢባን ከአባቶቻቸው የተቀበሉትን ሳይሸሽጉ የተናገሩትን አስረዳሃለሁ።
ምድሪቱ ለአባቶቻቸው ተሰጠች፣ በመካከላቸውም ባዕድ አልተቀመጠም። ክፉ ሰው ዕድሜውን ሙሉ ጨካኙም በተመደበለት ዘመን ሁሉ ይሰቃያል። የሚያስደነግጥ ድምፅ በጆሮ ላይ ይጮኻል። በሰላም ጊዜ ቀማኞች አደጋ ያደርሱበታል። ከጨለማ ወጥቶ ማምለጥ ይፈራል፣ ለሰይፍም የተመደበ ነው። የአሞራ እራት ለመሆን ይቅበዘበዛል። የጨለማ ቀን መቅረቡን ያውቃል። ጭንቀትና ሐዘን ያስፈራሩታል። ለማጥቃት እንደተዘጋጀ ንጉሥም ያይሉበታል። እጁን በእግዚአብሔር ላይ አንስቶአልና ሁሉን የሚችለውን አምላክም ደፍሯል። ወፍራምና ጠንካራ ጋሻ አንግቦ ሊቋቋመው ወጥቷል። ፊቱ በስብ ቢሸፈን ሽንጡ በሥጋ ቢደነድንም መኖሪያው በፈራረሱ ከተሞች የፍርስራሽ ክምር ለመሆን በተቃረቡ ሰው በማይኖርባቸው ወና ቤቶች ውስጥ ይሆናል። ከእንግዲህ ባለጠጋ አይሆንም፣ ሀብቱም አይቆይም። ይዞታውም በምድር ላይ አይሰፋም፣ ከጨለማ አያመልጥም። ቅርንጫፎቹን ነበልባል ያደርቃቸዋል፣ በእግዚአብሔርም እስትንፋስ ይወሰዳል። በአጸፋው አንዳች አያገኝምና። ከንቱን ነገር በመታመን ራሱን አያታልል። ጊዜው ሳይደርስ ይጠወልጋል፣ ቅርንጫፉም አይለመልምም። ፍሬው በጮርቃነት እንደተለቀመበት የወይን ተክል፣ አበባውም እንደረገፈበት የወይራ ዛፍ ይሆናል። የዓመፀኞች ጉባኤ ትመክናለች፣ የጉቦ ሱሰኞችም ድንኳን በእሳት ትበላለች። መከራን ይጸንሳሉ፣ ክፋትንም ይወልዳሉ፣ በሆዳቸውም ተንኮል ይጠነስሳሉ።
ኢዮብ ምዕራፍ 16። ኢዮብም እንዲህ ሲል መለሰ፦ ይህን የሚመስል ብዙ ነገር ሰምቻለሁ። እናንተ ሁላችሁ የምታስጨንቁ አጽናኞች ናችሁ። ይህ ከንቱ ንግግር አያልቅምን? ትለፈልፍ ዘንድ የሚገፋፋህ ምንድን ነው? እናንተ በእኔ ስፍራ ብትሆኑ ኖሮ እኔም እንደናንተ መናገር እችል ነበር። ቃላት አሳክቼ በመናገር በእናንተ ላይ ራሴን መነቅነቅ በቻልኩ ነበር። ይልቁንም አንደበቴ ባበረታታችሁ፣ የከንፈሬም ማጽናናት ባሳረፋችሁ ነበር። ብናገር ሕመሜ አይሻለኝም፣ ዝም ብልም አይተወኝም። እግዚአብሔር ሆይ አሁንስ አድክመኸኛል፣ ወገኖቼንም ሁሉ አጥፍተሃል። ጭምትርትር ያደረግከኝ ምስክር ሆኖብኛል፣ አጥንቴን ያወጣው ክሳቴም ያጋልጠኛል። በቁጣው ሰነጠቀኝ፣ በጥላቻው አስጨነቀኝ። ጥርሱን ነከሰብኝ፣ ባላጋራዬ ክፉ ዓይኑን ተከለብኝ። ሰዎች በፌዝ አፋቸውን ከፈቱብኝ፣ በንቀት ጉንጬን ጠፈጠፉኝ፣ በአንድነትም በላዬ ተሰበሰቡ። እግዚአብሔር ለክፉዎች አሳልፎ ሰጠኝ፣ በጠማሞችም እጅ ጣለኝ። በሰላም እኖር ነበር፣ እርሱ ግን ሰባበረኝ፣ አንገቴን ይዞ አደቀቀኝ። ማነጣጠሪያ ኢላማው አደረገኝ። የእርሱ ቀስተኞች ከበቡኝ፣ ያለ ርኅራሄ ኩላሊቴን ይበጣጥሳል፣ ሐሞቴን መሬት ላይ ያፈሳል። ደጋግሞ ይቀጠቅጠኛል፣ እንደ ጦረኛም ተንደርድሮ ይመጣብኛል። በቆዳዬ ላይ ማቅ ሰፍቻለሁ፣ ክብሬን በአፈር ውስጥ ቀብሬአለሁ። ፊቴ ከልቅሶ የተነሣ ቀልቷል፣ ጨለማም በዓይኖቼ ቆብ ላይ አርፏል። ነገር ግን በእጄ ዓመፅ አይገኝም፣ ጸሎቴም ንጹሕ ነው። ምድር ሆይ ደሜን አትሸፍኚ፣ ጩኸቴም ማረፊያ አያግኝ። አሁን እንኳ ምስክሬ በሰማይ አለ፣ ጠበቃዬም በላይ በአርያም ይገኛል። ወዳጆቼ በንቀት ቢመለከቱኝም ዓይኔ ወደ እግዚአብሔር ያነባል። ሰው ለወዳጁ እንደሚማልድ በእግዚአብሔር ፊት የሚማልድ ሰው ምነው በተገኘ? ከጥቂት ዓመታት በኋላ ወደማልመለስበት መንገድ እሄዳለሁ።